አሊ በናት ከመሞቱ በፊት ለሙስሊም ወጣት ያስተላለፈው መልእክት። አልሐምዱሊላህ፣ ሁላችሁም እንደምታውቁት እኔ አዱኛን ተሰናብቻታለሁ። ይህም በማስመልከትም ይህን ቪዲዮ የመጨረሻ መልእክት ይሆን ዘንድ ከመጀመሪያ ቀን ጀምሮ እስከ መጨረሻ ጉዞዬ ከጎኔ የሆናችሁ ስትደግፉኝ ለነበራችሁ ወንድሞች አላህ የኸይር ጀዛችሁን ይወፍቃችሁ። እኔን ስትረዱ እንደነበረ ሁሉ የሙስሊም ወርልድ ፕሮጀክትን በመደገፍ እንድትቀጥሉ እያልኩ ለሙስሊም ወንድሞችና እህቶች አጠር ያለች መልእክት ማስተላለፍ ፈልጋለሁ። እንደምትመለከቱት በዱንያ ህይወት ውድ መኪና አለን፣ በቂ ገንዘብም አለን። አልሐምዱሊላህ፣ አላህ ሁሉን ነገር ሰጥቶናል። ነገር ግን እኔ በታመምኩ ሰዓት ብዙ ወንድሞች አንተ ጀነት ለመውረስ ዋስትና ያለው ስራ ጥለህ አልፈሃል በማለት ያበረታቱኝ ነበር። አንተውም አሁን አገልግልሃል ይሉኝም ነበር። ነገር ግን ይህ አላህ ሱብሓነሁ ወተዓላ ለእኛ የቸረን ትንሽ ኒዕማ ነው። ዛሬ ጠዋት ልክ ከእንቅልፌ እንደነቃው በአላህ ፍቃድ በራሴ እየተራመድኩ ሻወር ቤት መግባት ችያለሁ። ለረጅም ጊዜ የራኩትን ስራ ተዘዋውሬ ለመጎብኘት ችያለሁ። ይህ በህይወቴ መጨረሻ ያገኘሁት እድል ነበር። ወላሂ ነው የምላችሁ፣ አብዛኞቻችን በመጨረሻ ህይወታችን የማናገኘው እድል ነው። እኔ የመጨረሻ ህይወቴንና ከዱንያ የምለይበትን ትክክለኛ ጊዜ አላህ አሳውቆኛል። እንደሚታወቀው ብዙ ወንድሞቻችን የሚሞቱበትን ወቅት ሳያውቁ በ night club ውስጥ ጭፈራ ላይ እያሉ ድንገት ህይወታቸው ያለፈ፣ ከአቅም በላይ መጠጥ ጠጥተው ራሳቸውን ስተው ወድቀው ዱንያን የተለዩ የብዙ ወንድሞችና እህቶች ታሪክን ሰምተናል። ሱብሓነላህ። ስለዚህ የአኽራ ወንድሞቼ ሆይ፣ በህይወት ዘመናችሁ እቅድ፣ የህይወት ግብ፣ ዓላማና የራሳችሁ ፕሮጀክት ይኑራችሁ። የራሳችሁ ፕሮጀክት ባይኖራችሁም የሌሎችን ፕሮጀክቶች ባላችሁ ደግፉ። ወላሂ ይህን ስራችሁን ነገ የውመል ቂያማ ታገኙታላችሁ። የአዱንያ ህይወት በማሳደድ ላይ ለተጠመዳችሁ ወንድሞችና እህቶች የማስተላልፈው መልእክት ቢኖር፣ እስቲ ዛሬ ላይ ሆነን ከ5 ዓመትና ከ10 ዓመት በፊት ያለውን ህይወት እንመልከት። ያን የነበረን ምኞትና ዛሬ ላይ ያለን ምኞት ይለያያል። ዱንያም በዛው መጠን ትለዋወጣለች። ፍላጎቶቻችንም እና ምኞታችንም በዛው መጠን ተለውጧል። የዓለም ሁኔታ በየወሩ ይለዋወጣል። እኛም ምኞታችንን ለማሳካት ህይወትን ማሳደዳችንን ቀጥለናል። ወላሂ ነው የምላችሁ፣ አብዛኞቻችን ኢስላምን ከመከተል በላይ የነፍስያን ምኞት መከተልን መርጠናል። በዚህ ወቅት ግን ጥንቃቄ ማድረግ አለብን። ምክንያቱም ህይወት ጨዋታ አይደለችም። ልጆቻችን ሊጠቁ ይችላሉ። ማንም ሊጠቃ ይችላል። ወላሂ አንዳንዴ ብቻዬን አልጋዬ ላይ ቁጭ ብዬ አለቅሳለሁ። የሚረዳኝ ሰው እፈልጋለሁ፣ ግን አላህ ሱብሓነሁ ወተዓላ የሚረዳኝ ሰው ያደርግልኛል። ይህ ግን ህይወት ያስተማረችን የኑሮ መንገድ ነው። በሂደቱ ውስጥም ብዙ ወንድሞችን፣ የልብ ጓደኞችን ታፈራለህ። ብዙ ሰዎችን ታገኛለህ። እነኚህ ሰዎች ከተለያየ ህይወት መደብና ከተለያዩ ሀገራት የተውጣጡ ናቸው። ግማሹ ከዱባይ፣ ሌላው ከዩኬ ለአላህ ብለው በመምጣት ታምሜ ባለሁበት ሰዓት ይጎበኙን ነበር። ይህ አላህ የሰጠን ፍቅር ነው። ሰዎች እኔን ለመጠየቅ ከ14 ሰዓት በላይ ረጅም flight በማድረግ ይዘይሩኛል። እነኚህ ሰዎች ግን አንተ የሰው ድጋፍ እንደሚያስፈልግህ አይረዱም። የሰዎች ድጋፍ ስትፈልግ ሁሌም በአላህ ላይ እምነት ይኑርህ። ሁሌም በአላህ ላይ ጠንካራ ተወኩላት ይኑርህ። አላህ ካልጠበቅከው በኩል ሰዎችን ይልክልሃል። ምንም አትጨነቅ። ሁሌም አንድ ወይም ሁለት ወይም ሶስት ሰዎችን ለኸይር ስራ ስታበረታታና በጎ ስራ እንዲሰሩ ስታደርግ እነኛ ሰዎች አንተ ወደ አኽራ ስትሄድና ቀብር ስትገባ ያስታውሱሃል። ለሰራኸው በጎ ስራም ምንዳውን ታገኛለህ። ወይ ደግሞ አንተ አንድ ሰው በአንተ ምክንያት ወደ እስልምና እንዲመጣ ምክንያት ስትሆን ይህ የስራህን ዋጋ ነገ በአኽራ ትመነዳዋለህ። ስለዚህ ወንድሞችና እህቶች፣ ወደ ኸይርና በአላህ መንገድ ላይ ለመስራትና ሌሎችን ለመርዳት የህይወት ግብ ይኑራችሁ። ለአኺራ ህይወት የሚረዳ እሱ ነውና በኸይር ስራ ላይ ተበረታቱ። ጀዛከላሁ ኸይረን።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
Hereafter. Jazakallah khaira. Wassalamu alaikum.